የማለዳ ወጥመድ እውነተኛ ታሪክ አበራሽ በቀለ እንደተረከችው። መታሰቢያነቱ በጠለፋ ምክንያት ልባቸው ለተሰበረ፣ ህልማቸው ለተቀጨ ሚስኪን ሴቶች። ምስጋና። መጽሐፉ እንዲጻፍና እንዲታተም ቁልፍ ሚና ለተጫወተው ለዶክተር ዳንኤል ከፍታሳ እንዲሁም መጽሐፉን ላሳተመው ለሃርሜ Education for Development Association፣ ለመጽሐፉ ዝግጅትና ህትመት የገንዘብ ድጋፍ ላደረገው ለ Civil Society Support Program CSSP፣ መጽሐፉ እንዲጻፍ ሀሳብ በመስጠት ላበረታታችኝ ሻርሎት ሜትካፍ፣ ውጣ ውረድ በበዛበት ህይወቴ ውስጥ ድጋፋቸውና አይዞሽ ባይነታቸው ላልተለየኝ ለወላጆቼና ለእህት ወንድሞቼ እንዲሁም በህይወቴ በተለያየ መልኩ ለረዱኝ መልካምና ደጋግ ሰዎች ልባዊ ምስጋና አቀርባለሁ። አበራሽ በቀለ። መነሻ። በአሜሪካ ኒውዮርክ ከተማ በሚገኘው የፎርድ ፋውንዴሽን ህንፃ ውስጥ በሚገኝ ትልቅ አዳራሽ ድፍረት ፊልም ሲታይ አዳራሹ ውስጥ የኋላ ወንበር ላይ ሆኜ የተመልካቹን ስሜት እከታተል ነበር። ሰዎች ሲያለቅሱ አይቼ እኔም እንደ አዲስ የዘመናት ጉዳቴ ህመም አመርቅዞብኝ ሆድ ባሰኝ፣ አዘንኩ፣ አይኖቼ በእንባ ረጠቡ። ፊልሙ ታይቶ ካበቃ በኋላ ከሌሎች ተጋባዥ እንግዶች ጋር መድረክ ላይ ስንወጣ አዳራሹ በጭብጨባ ተናጋ። በግምት 1000 ያህል ሰው በአዳራሹ እንደተገኘ ገምታለሁ። ቆመው ነበር የተቀበሉን። አዳራሹ ውስጥ ቦታ ስላጡ ከውጪ በትልቅ screen አዳራሹ ውስጥ የሚካሄደውን ፕሮግራም የሚከታተሉ ሰዎች ነበሩ። በህይወቴ ለመጀመሪያ ጊዜ ነበር ይህን ያህል ቁጥር ያለው ሰው ፊት የወጣሁት። ፊልሙን አይተው ልባቸው የተነካና የሚያለቅሱ ሰዎች መድረኩም ላይ ወጥቼ ቁልቁል ይታዩኛል። ጭብጨባው ሲቀጥል በልቤ ሐሴት ሞልቶ ገነፈለ። ተደብቄ ለዘመናት ኖሬ ዛሬ በዚህ ሁሉ ሰው ፊት ለመቆም በመብቃቴ ደስታዬ ወሰን አጣ። በደስታ አለቀስኩ። እዚህ ቦታ ለመገኘት ልጅነቴን መስዋዕት ማድረጌን አሰብኩ። ከሐዘን ስሜት ይልቅ ግን ያን ሁሉ ስቃይና መከራዬን በመጨረሻ ሁሉም ሰው እንደተረዳልኝና ብቻዬን እንዳልሆንኩ ተሰማኝ። ብዙ ጊዜ ከሚሰማኝ የተስፋ መቁረጥና የመሳቀቅ ስሜት ወጥቼ ገና ሌላ ሕይወት አለ ለካ ብዬ አሰብኩ። ለዘመናት በፍርሃትና ስጋት የተሸማቀቀውና የተጨማደደው ልቤ በዚህ የጋለ አቀባበል ሲፍታታ ተሰማኝ። ሌላ አዲስ ሕይወት እንደተቀጠለልኝ አሰብኩ። በታላቅ ተስፋ ተሞላው። እግዚአብሔር ቢረዳኝ ወደፊት ብዙ ስራ ለመስራት ተመኘው። ክፍል 1፣ ያ ቀን። ምዕራፍ 1። ኃላፊነት የሌለብኝ ስጫወትና ስቦርቅ የምኖር ልጅ ነበርኩ። ታላቅ ወንድሜ ተፈራ በቀለ ትምህርት ቤት ሲገባ ግን ከብቶች የመጠበቁ ተራ የኔ ሆነ። ታላላቆቼ በሙሉ ትምህርት ቤት ከመግባታቸው በፊት የእረኝነትን ኃላፊነት ተወጥተዋል። ተወልጄ ያደግኩት አርሲ ዞን ሙኔሳ ወረዳ ውስጥ አኖ በተባለ ገጠራማ አካባቢ ነው። በእኔ ቤተሰብ ውስጥ የልጆች ሕይወት በሶስት ዋና ዋና ምዕራፎች የተከፈለ ነው። ልጅነት፣ እረኝነት፣ ተማሪነት። እንግዲህ እኔ ወደ ሁለተኛው ምዕራፍ ተሻገርኩ ማለት ነው። በወቅቱ እድሜ 7 ቢሆን ነው። ከቤታችን ፊት ለፊት የቆመ ሰው በስተምዕራብ አቅጣጫ ከርቀት ቁልቁል የላንጋኖን ሐይቅ ማየት ይችላል። ሐይቁ ሽሮ መልክ ያለው ምንጣፍ መስሎ ተዘርግቷል። አኖ ከባህር ጠለል በላይ 2800 ሜትር ከፍታ ላይ የሚገኝ፣ ክረምት ከበጋ ቅዝቃዜ የማይለየው ደጋማ አካባቢ ስለሆነ ስምጥ ሸለቆ ውስጥ ከሚገኘው ከላንጋኖ ሐይቅ አንጻር እጅግ ከፍ ብሎ ለሰማይ ቀርቦ የሚገኝ ነው። ቤታችንና የእርሻ መሬታችን ጥቅጥቅ ባለ የተፈጥሮ ጫካ የተከበበ ሲሆን ቅርብ የሚባሉት ጎረቤቶቻችን ቢያንስ 1 ኪሎ ሜትር ያህል ከኛ ርቀው የሚኖሩ ናቸው። ከቤታችን ፊት ለፊት 50 ሜትር ያህል ርቆ ጫካ አለ። ዝግባ፣ ኮሶ፣ የአበሻ ጥድ፣ ጥቁር እንጨት፣ ወይራና ሌሎች ታላላቅ አገር በቀል ዛፎች በብዛት የሚገኙበት ውብ ደን ነው።
ጉሬዛ፣ ዝንጀሮ፣ ድኩላ፣ ሚዳቆ፣ ጅብ፣ ቀበሮ፣ አነር የመሳሰሉ የዱር እንስሳት በዚሁ ጫካ ዛፎች ጥላ ስር ተጎራብተው ይኖራሉ። ልጅነቴ ከዚህ የተፈጥሮ ጫካ ጋር በእጅጉ የተቆራኘ ነው። ውስጡ እየገባው በዛፎቹ ላይ እወጣለሁ። በሐረጎቹ ዥዋዥዌ እጫወታለሁ። እንጆሪና ሌሎችም የዱር ፍሬዎችን በመብላትና ለታናናሽ እህቶቼ ለቅሜና ሰብስቤ በመስጠት እርካታን አገኛለሁ። መነኩሴ መሳዩ ጉሬዛ ከቅርንጫፍ ቅርንጫፍ ሲዘል እያየው እንዲሁም ማራኪ መልክ ያላቸው አዕዋፋት ሲዘምሩ እየሰማው ዝናናለሁ። ቆቅ አባርራለሁ፣ እንጨት እለቅማለሁ። ዝንጀሮ የደረሰ እህል በመንጋ ሆኖ ስለሚበላብን ቁጥር አንድ ጠላታችን ነው። ብዙ የተደከመበት እህል የዝንጀሮ ሆድ መሙያ እንዳይሆን ነቅተን መጠበቅ አለብን። ጅብ ደግሞ አስፈሪ ጥርሶቹን ይዞ የሚዘነጠልና የሚቦጨቅ ስጋ ፍለጋ ማታ ማታ ከጎሬው ይወጣል። የጅብ ሲሳይ እንዳይሆኑ በጎቻችንንና የቀንድና የጋማ ከብቶቻችንን በእንጨት በታጠረ በረት ውስጥ ዘግተን በሁለት ሶስት ውሾች ማስጠበቅ ግድ ይለናል። ቀበሮም የተዘናጋ እረኛ ካጋጠማት የበግ ግልገል ከመመንተፍ ወደኋላ አትልም። እረኝነትን ቀላል ስራ ሆኖ አላገኘሁትም። አባቴ ጥሩ የኑሮ ደረጃ ላይ ያለ ገበሬ ነበር። ከብቶቹ ብቻ ከ20 የማያንሱ ናቸው። በጎች፣ ፈረሶችና አህዮችም ነበሩን። በልጅ አቅም እነሱን መጠበቅና ማገዱ ቀላል አልሆነልኝም። ጨዋታ ያታልለኝና ድንገት ወደ ማሳ የዘለቁ ከብቶች አያለሁ። እነሱን ስመልስ በጎቹ፣ አህዮቹ፣ ፈረሶቹ ተበታትነው ደርሳለሁ። ዳግመኛ መንጋውን ለማሰባሰብና በቁጥጥሬ ስር ለማድረግ ትንሽ ልቤ ውልቅ እስክትል ላይ ታች እያልኩ እወጣለሁ። ብቻ አባቴ ሲገመግመኝ እረኝነቱን አልቻልኩበትም። ለእረኝነት ብቁ አለመሆኔ ወደ ቀጣዩና ወደ ሶስተኛው የልጆች ሕይወት ምዕራፍ ዘልዬ እንድሻገር እድል ፈጠረልኝ። አባቴ ከብቶቹን የሚጠብቅ እረኛ ቀጠረ። እኔም በዋዛ ፈዛዛ ቤት አካባቢ ስንገላወድ ዓመቱን እንዳባክን ስላልፈለገ ትምህርት ቤት ሊያስገባኝ ወሰነ። አባቴ አልተማረም፣ ግን በትምህርት በእጅጉ ያምናል። ሲያወራ እንደሰማሁት በልጅነቱ አርሲ ነገሌ ከተማ በነበረ ትምህርት ቤት ሊማር ገብቶ ነበር። ከቤተሰብ ርቆ ይኖር ስለነበር የራሱን ምግብ ማዘጋጀት ነበረበት። ከቤተሰብ የተሰጠውን የበሶ እህል ሊያበሰብስ ዱቄቱ ላይ ውሃ በብዛት አርከፍክፎ እጁን ወደ ዱቄት ሲከት የራሰው ዱቄት ሊጥ ሆኖ በጣቶቹ መሃል እየሾለከ ወጣ። አባቴ ቤቱ ምግብ የማዘጋጀት ምንም ልምድ አልነበረውም። ሴት ተማሪዎች የበሶ አዘገጃጀቱን አይተው ሳቁበት። ጎረምሳው አባቴ ሲሳቅበት የመዋረድ ስሜት ተሰማው፣ አፈረ። በዚህ ምክንያት ትምህርቱን እርግፍ አድርጎ ትቶ ወደ ቤቱ ተመለሰ። ታናሽ ወንድሙ ከሱ በኋላ ትምህርት ቤት መሄድ ጀምሮ እስከ አራተኛ ክፍል ተምሯል። አጎቴ በሚማርበት ወቅት አፄ ኃይለ ሥላሴ ወደ አርሲ ነገሌ ለጉብኝት መጡ። ተማሪዎች ሊቀበሏቸው በሰልፍ ሲወጡ ከፊት ባንዲራ እንዲይዝና ሰልፉን እንዲመራ የተደረገው የአባቴ ወንድም አጎቴ ነበር። የወንድሙ ለዚህ መብቃት ለአባቴ ተአምር ነበር። አጎቴ ያን እድል ያገኘው በመማሩ ስለነበር አባቴ ትምህርትን አከበረ። አባቴ በወቅቱ ዳግመኛ ወደ ትምህርት ቤት ሊመለስ ባይችልም እኛን ልጆቹን ግን እድሜያችን ሲደርስ ወደ ትምህርት ቤት በመላክ ባለመማሩ የተሰማውን ቁጭት እየተወጣ ነበር። እኔንም አንድ ቀን በፈረሱ አፈናጦኝ ከቤታችን 1 ሰዓት ተኩል ያህል ርቆ ወደሚገኘው ጉጄቻ አንደኛ ደረጃ ትምህርት ቤት ወሰደኝ። ትምህርት ቤቱ በጫካ የተከበበ ነበር። በልጅ አእምሮዬ ከቤቴ እጅግ ርቄ እንደተጓዝኩ ተሰምቶኛል። አባቴ አብሮኝ ስለነበረ ፍርሃትና ስጋት አልነበረብኝም። ጉጂቻ ትምህርት ቤት ደርሰን አባቴ የትምህርት ቤቱን ዳይሬክተር አግኝቶ ትምህርት ቤት ሊያስመዘግበኝ እንደመጣ ነገረው። ትምህርት ከተጀመረ ጥቂት ቀናት ቢያልፉም ዳይሬክተሩ ትምህርት እንዲጀምር ፈቀደ። በይ ልጄ፣ ከዛሬ ጀምሮ መማር ትጀምሪያለሽ። በኋላ ትምህርቱ ሲያልቅ ከጎረቤት ልጆች ጋር ነይ፣ አይዞሽ በርቺ ብሎኝ አባቴ ፈረሱ ላይ ወጥቶ ወደ ቤቱ ለመመለስ መንገድ ሲጀምር ለዘላለሙ ጥሎኝ የሚሄድ ስለመሰለኝ አለቀስኩ። ዳይሬክተሩ እያባበለ እጄን ይዞ አንደኛ ክፍል አስገባኝ። በገባሁበት ሰዓት የአማርኛ ክፍለ ጊዜ እንደነበር አስታውሳለሁ።
ተማሪዎቹ መሃል ቁጭ ብዬ ስቁለጨለጭ ዋልኩ። ወንድሜ ተፈራ በዚያው ዓመት በወረዳው ዋና ከተማ ቀርሳ ከተማ ባለ ትምህርት ቤት ነበር መማር የጀመረው። እሱም ባይኖር ግን በጉጀቻ ትምህርት ቤት የሚማሩ በርካታ የጎረቤት ልጆች ስለነበሩ ስመለስ ከነሱ ጋር ተመለስኩ። ከዚያን ቀን በኋላ ግን ከጎረቤት ልጆች ጋር ወደ ጉጄቻ ትምህርት ቤት የአንድ ሰዓት ተኩል መንገድ መመላለሱ እጅግ የምወደውና የሚያኮራኝ የዕለት ተዕለት ተግባር ሆነ። ምክንያቱም ትምህርት ቤት መግባት የእድገትና የትልቅነት ምልክት ነበር። ከታላላቆቼ ጋር እኩል የመሆን ስሜት ተሰማኝ። ለእኔ ብቻ ፀሐይ የወጣልኝ እስኪመስለኝ ተማሪነት ብርቅ ሆነብኝ። ጉጄቻ ትምህርት ቤት ለመድረስ ጥቅጥቅ ያለ የተፈጥሮ ጫካ አቋርጠን መሄድ ግዴታችን ነበር። በደኑ ውስጥ ለብቻ ለመሄድ እንኳን ለእኔ ለትንሿ ለትልቅ ሰውም ያስፈራል። የጎረቤት ልጆች ተሰባስበን 7 8 ሆነን ነው ወደ ትምህርት ቤቱ የምንሄደው። አንድ ቀን ደብተር ረስቼ ከመንገድ ወደ ቤት በሩጫ ተመለስኩ። እናቴ እህል ከዝንጀሮ እየጠበቀች ተመልሼ መምጣቴን ታይ ነበር። ደብተሩን አንስቼ በሩጫ ከቤት ስወጣ ሮጥ ብላ ተከተለችኝና ከሩቅ ሆና "አንቺ ብቻሽን ያንን ጫካ አቋርጠሽ ልትሄጂ ነው?" አለችኝ። ከትምህርት ቤት ልታስቀረኝ ትችላለች ብዬ ስለፈራው ያልሰማሁ መስዬ መልስ ሳልሰጣት በሩጫ ተፈተለሁ። እናቴ ልትይዘኝ ብትችል ከትምህርት ቤት ታስቀረኝ ነበር። እኔ ግን ትምህርት ቤት ለመሄድ የነበረኝ ፍላጎት፣ ለትምህርት የነበረኝ ፍቅር ጫካውን ለብቻ አቋርጦ ለማለፍ ከነበረብኝ ፍርሃት የበለጠ ስለነበር በሩጫ ደኑን አቋርጬ በትምህርት ገበታዬ ላይ ተገኘው። ትምህርት ቤት መመላለስን መውደድ ብቻ ሳይሆን በውጤቴም የተሳካልኝ ሆንኩ። ከአንደኛ ክፍል አንደኛ ወጣሁ። የትምህርት ጥቅም በሚገባ የሚያውቀው አባቴ ተደሰተ፣ ኮራብኝ። በቀጣዩ ዓመት ጫካ ውስጥ ካለው ጉጀቻ አንደኛ ደረጃ ትምህርት ቤት ወጥቼ ከቤታችን 2 ሰዓት ያህል ርቃ በምትገኘው ቀርሳ ከተማ ባለው ትምህርት ቤት ከወንድሜ ከተፈራ ጋር ሁለተኛ ክፍልን መማር ጀመርኩ። ለከተማ ልጅ 2 ሰዓት በእግር መጓዝ መቼስ የሚታሰብ አይደለም። እኛ ግን እየተሯሯጥንና የልጆች ወሬ እያወራን ከቤት ወደ ትምህርት ቤት በየቀኑ ለ2 ሰዓታት እንጓዛለን። የቀኑ ትምህርት ሲጠናቀቅ እንደገና የ2 ሰዓታት የመልስ ጉዞ ይጠብቀናል። በቀን ውስጥ ካለው 12 ሰዓት አራቱን ሰዓት የምናጠፋው ወደ ትምህርት ቤት የደርሶ መልስ ጉዞ በማድረግ ነው። ብዙ ጊዜ በፍጥነት እየተራመድን ነው ወደ ትምህርት ቤት የምንሄደው። ምሳ አንይዝም። ጠዋት ከመውጣታችን በፊት በበላነው ነው የደርሶ መልስ ጉዞውን የምናደርገው። ስንመለስ ወደ ቤታችን ቶሎ ለመግባት ስለምንቸኩል አዘወትረን እንሮጣለን። ተፈራም እኔም በዚህ ምክንያት ጎበዝ ሯጮች ነበርን። ትምህርት ቤት ውስጥ በሚደረጉ የአጭር ርቀት የሩጫ ውድድሮች እኔ ሁልጊዜ አሸናፊ ነኝ። ወተትና ከወተት የሚገኙትን እርጎ፣ ቅቤ፣ አይብ የመሳሰሉትን በየዕለቱ መመገቤ ከትምህርት ቤት ስመለስ ከምሮጠው ሩጫ ጋር ጠንካራ እንድሆን አድርጎኛል። እኔ እስከማውቀው ድረስ እኛ ቤት ሁልጊዜ ወተትና የወተት ተዋጽኦዎች ከሌሎች ምግቦቻችን ጎን ዘወትር ይሰለፋሉ። ሁለተኛ ክፍልም ታላቅ ወንድሜ ተፈራን በልጬ ከክፍል ሁለተኛ ወጣሁ። አባቴ ሴት ወንድ ሳይል ልጆቹን ማስተማር እንዳለበት በጽኑ የሚያምን ትምህርት አፍቃሪ አርሶ አደር ቢሆንም የወንዶች የበላይነት የሚያደርገው ባህላችን የፈጠረበት ተጽዕኖ ሳይሆን አይቀርም። እኔ ሴቷ ወንድሜን ያውም በእድሜ የሚበልጠኝን በትምህርት መብለጤ በእጅጉ አስደንቆት ነበር። እሱም ጎበዝ እንዲሆንለት የፉክክር ስሜት እንዲኖረው "አየህ ታናሽህ አበራሽ ጎበዝ ናት፣ አንተ ታላቁ አይደለህም እንዴ? በሚቀጥለው ደግሞ አንተ በርትተህ ትበልጣታለህ" ይለው ነበር። እስከ አምስተኛ ክፍል በደረጃ ሰንጠረዥ ከላይ ከአንደኛ እስከ ሶስተኛ የሚገኘው የኔ ስም ነበር። እናቴ የቤት ውስጥ ስራ እንድረዳት ትፈልጋለች። ላሞች ከማለብ በስተቀር በብዙ ስራዎች እረዳታለሁ። ትምህርት ቤት የተሰጠኝን የቤት ስራ ስሰራ ስታየኝ አንዳንዴ እናቴ ትናደድብኛለች። "ምን እያደረግሽ ነው?" "የቤት ስራ እየሰራው።" "የቤት ስራማ የቤት ውስጥ ስራ ነው። የትምህርት ቤት ስራ እዚያው ትምህርት ቤት ጨርሺ። ታዲያ እዛ እየሄድሽ ምንድን ነው የምትሰሪው?" ትለኛለች እናቴ ቱግ ብላ። ብነግራትም ስለማትረዳኝ የምታዘኝን ስራ እየሰራው በስራው መሃል አንዴ ዛፍ ጥላ ስር፣ ሌላ ጊዜ ጓሮ እየሄድኩ የቤት ስራዬን እሰራለሁ፣ አጠናለሁም። ደብተርና መጽሐፎችን ብቻ አልነበረም የማጠናው። ሌሎች በትምህርት ቤት ከምሰማው ነገር ጋር የሚዛመዱም የማይዛመዱም ነገሮች በትኩረት አይ ነበር። አንድ ቀን ወንድሜ ተፈራ 50 እግርና 100 እግር የሚባሉ ትሎችን እግሮች ስቆጥር አይቶኝ በጣም ተገረመ። አንቺ ጉደኛ፣ ለመሆኑ ምን እያደረግሽ ነው ብሎ ጠየቀኝ። በሳይንስ የተማርነው ትክክል መሆኑን ለማረጋገጥ እግራቸውን እየቆጠርኩ ነው። ተፈራ አፉን ያዘ። ወይ አንቺ ልጅ በጣም ትገርሚኛለሽ አለ ራሱን በግርምት ግራና ቀኝ እየወዘወዘ። ወላጆቼ 11 ልጆች አፍርተዋል። 3 ወንድሞችና 7 እህቶች አሉ። እኔ ለቤተሰቤ ሰባተኛ ልጅ ነኝ። ከኔ በታች 4 ሴቶች ልጆች አሉ። ወላጆቻችን እጅግ ይወዱናል። እኛም እርስ በርስ በጣም እንዋደዳለን፣ እንተሳሰባለን። የሁላችንም ታላቅ ወንድማችን ግርማ በቀለ ወታደር ነበር። የደርግ መንግስት ሲወድቅና ሰራዊቱ ሲበተን ወደ ቤት ተመልሶ አብሮን መኖር ጀመረ። ግርማ ወታደር ስለሆነ ብቻ ሳይሆን በተፈጥሮ ኃይለኛና ቁጡ ነው። እኔ ልጅ በነበርኩበት ጊዜ አልፎ አልፎ መሳሪያ የታጠቁ ሰዎች አስፈራርተው ወይም ገድለው ከብት ነድተው ይወስዱና ንብረት ይዘርፉ ነበር። የግርማ ወደ ቤተሰቡ መመለስ ለሁላችንም ደህንነት እንዲሰማን አድርጎናል። በወቅቱ መሳሪያ በየቤቱ ነበር። እኛ ቤት ራሱ ቢያንስ 2 ክላሽንኮቭ ጠመንጃዎች እንደነበሩ አስታውሳለሁ። ግርማ እነዚህን ጠመንጃዎች በየጊዜው እየፈታታ ይወለውላቸዋል። እኔም አጠገቡ ሆኜ ክላሾቹን ሲወለውል፣ ሲፈታታና ሲገጣጥም ማየት ያስደስተኝ ነበር። እሱም ለማወቅ ያለኝን ጉጉት ስለተረዳ አንድ ቀን መሳሪያውን ፈታቶ እስቲ ነይ ግጠሚ አለኝ። እድሉን ስለሰጠኝ ደስ እያለኝ እሱ ሲገጣጥም እንዳየሁት ገጣጠምኩት። በጣም ደስ አለው። 2 ጠመንጃ ፈቶም ከኔና አንቺ ማን ቶሎ ይገጣጥማል እስቲ እንወዳደር ብሎኝ እንወዳደራለን። ከሱ ብዙም ሳልዘገይ ይገጣጥማለሁ። በጣም ጎበዝ፣ በትክክል ነው የገጣጠምሽው ብሎ ያደንቀኛል። አንድ ቀን ተፈራ የአባቴን መሳሪያ ፈቶ መግጠም አቅቶት በጭንቀት እምባ እምባ ብሎት ሲነጫነጭና ሲበሰጫጭ ቤት ደረስኩ። አምጣው እኔ ገጥመዋለሁ አልኩት። ተፈራ ስለ እኔ ችሎታ በወቅቱ ብዙም አያውቅ ነበር። ትችይበታለሽ? አዎ አምጣው እስቲ ሞክሪው ብሎ እያመነታ መሳሪያውን ሰጠኝ። በጥቂት ደቂቃዎች ውስጥ መሳሪያውን ገጣጠምኩት። ተፈራ አይኖቹን በግርምት አፍጥጦ እያየ ለካ እንደዚህ ጎበዝ ነሽ፣ ከጉድ ነው ያወጣሽኝ አለኝ በጣም ተደስቶ። መሳሪያውን የመንጠቅ ያህል ተቀብሎኝ ያነሳበት ቦታ በፍጥነት መለሰ። ትልቁ ወንድማችን ግርማ መሳሪያው እንዴት እንደሚቀባበልና እንደሚተኮስም አሳይቶኝ በተግባር አስሞክሮኛል። ፈጣን ጭንቅላት የነበረኝ ንቁ ልጅ ስለነበርኩ የተነገረኝን በአእምሮዬ አትሜዋለሁ። እኛ ቤት ሴቶች በቁጥር ከወንዶች እንበልጣለን። ታላቅ ወንድሜ ከነሱ ጋር የምትሰለፍ አንዲት ሴት የቤተሰቡ ጠባቂና ተከላካይ ለማፍራት በሚል ጭምር ነው ስለ መሳሪያ እውቀት እንዲኖረኝ ያደረገው። ሚዳቆ ወይም ድኩላ ከጫካ ሲወጡ ካየው ግርማን ልጠራ ወደ ቤት ሮጣለሁ። አደን ያዝናነዋል። ክላሹን ይዞ ድኩላውን ወይም ሚዳቋን በጥንቃቄ እያደባ ሲከተል ከኋላው እየተከተልኩ የሚያደርገውን በትኩረት እከታተል ነበር። ልጅ ሆኜ ተንኮለኛ ቢጤም ነበርኩ። አንድ ቀን ማሳ ውስጥ ሆነን እያረምን ነበር። ወቅቱ ክረምት ስለነበር እንቁራሪቶች በየኩሬው ተራብተው በየሳሩና ማሳ ውስጥ ተበትነዋል። አንዲት እንቁራሪት በአረሙ መሃል አገኘው። እኔ እንቁራሪት አልፈራም። ታላቅ እህቴ ሮማን ግን አይጥ፣ እንቁራሪት፣ እንሸላሊት የመሳሰሉ ትንንሽ እንስሳትን በጣም እንደምትፈራ አውቃለሁ። ገና ስታያቸው እየጮኸች ካጠገባቸው በሩጫ ትሸሻለች። ሮማን ከፊቴ ጥቂት እርምጃዎች ርቃ አጎንብሳ እያረመች ነው። በጭቃ በተለወሰ እጄ እንቁራሪቷን አነሳኋትና ባጠገቧ የማልፍ መስዬ ሮማን ጀርባ ላይ አስቀመጥኳት። ጥቂት እርምጃ ርቄ ሮማን ጀርባሽ ላይ እንቁራሪት ብዬ ጮህኩ። ድንግጥ ብላ ቀና ስትል እንቁራሪቷ ወርዳ መሬት ላይ ዱብ አለች። ሮማን ዋይ ብላ ጮኻ ወደፊት ከሮጠች በኋላ አሁንም ጀርባዋ ላይ ያለች ስለመሰላት መሬቱ ላይ ተንከባለለች። ዳግመኛ ተነስታ ወደ ቤታችን አቅጣጫ ሮጠች።
እኔና ሌሎች አብረውን የነበሩ እህቶቼ በሳቅ ፍርስ አልን። በሚቀጥለው ክፍል ስለ ሙኔሳ የጠለፋ ልምድና ባህል የምናየው።